የአዘቦት ተረክ።
ሸሚዞቹ። ድርሰት ካሬል ቻፔክ፣ ትርጉም አምሳሉ አክሊሉ። ሸሚዞቹ።
ምንም እንኳን ስለሌላ ከበድ ስላለ ነገር ለማሰብ እየፈለገ ጉዳዩን ገሸሽ እያደረገ ሊተወው ቢፈልግም ይህን አስከፊ ሐሳብ ከአእምሮ ሊያጠፋው አልቻለም። የቤቱ አስተዳዳሪ አድርጎ የቀጠራት ሴት ስትዘርፈው ቆይታለች። አያሌ ዘመናት እሱ ቤት ከመስራቷ የተነሳ የግል ሀብቱን እያስታወሰ መቆጣጠር እያቃተው ሄዷል። የታጠቡ ልብሶቹ የሚቀመጡበት ቁም ሳጥን ከአንድ ግድግዳ ተደግፎ ይገኛል። ጧት ጧት ቁም ሳጥኑን ይከፍትና የታጠበ ሸሚዝ ተጣጥፎ ከተቀመጡበት ልብሶች ላይ እያነሳ ይለብሳል። ወይዘሮ ዮሐንካ አልፎ አልፎ ጌታዋ ዘንድ ቀርባ አንድ የተቀደደ ሸሚዝ በማሳየት ሸሚዞቹ ሁሉ የዚህ ሸሚዝ አይነት መሆናቸውንና አዳዲስ መገዛት እንዳለባቸው ትነግረዋለች። ይህን የሰማው ጌታዋም መጀመሪያ የደረሰበት ሱቅ ገብቶ ግማሽ ደርዘን አዳዲስ ሸሚዝ ገዝቶ ይመጣል። ይሁንና ፍንትው ብሎ ባይታየውም እንዲያው በደፈናው ከጥቂት ቀናት በፊት ሸሚዝ እንደገዛ በአእምሮ ውል ይልበታል። አንድ ሰው ወንደላጤ ሆኖ በሚኖርበት ጊዜ እንደሚያጋጥመው ሁሉ ይህም ሰው አልቋል እየተባለ የሚገዛው ሸሚዝ ብቻ ሳይሆን ብዙ ልዩ ልዩ ነገር ነበር። ለምሳሌ እንደ ሸሚዝ፣ ኮሌታ፣ ክራባት፣ ልዩ ልዩ ልብሶች፣ ጫማ፣ ሳሙና እንዲሁም ሌሎች እዚህ ያልተዘረዘሩ ቁሳቁሶች ይገኙበታል። መቼም ሁሉም ነገር በየጊዜው ሲያልቅ መተካት ይኖርበታል። ይሁን እንጂ የአንድ አዛውንት ንብረት ሁሉም በአንዴ ማለቁ የሚያስገርም ነገር ነው። ወይንስ ምን እያደረገችው ይሆን? እግዚአብሔር ያውቃል። በየጊዜው አዳዲስ ዕቃዎችና ልብሶች ይገዛል። ነገር ግን ሁልጊዜ ቁም ሳጥኑን ሲከፍት ብጥስጥሱ የወጣና ቀለሙ የደበዘዘ የልብስ ቁልል ያጋጥመዋል። ይሁንና ወይዘሮ ዮሐንካ እንዲህ ለመሳሰሉት ጉዳዮች አስፈላጊውን ጥንቃቄ ስለምታደርግ በጉዳዩ ብዙም መጨነቅ እንደማያስፈልግ ጌትየው ይሰማዋል። ነገር ግን ከብዙ ዓመታት በኋላ አንድ ቀን ሆነ ተብሎ ንብረቱ እየተዘረፈ ማለቁ ተሰማው። ሁኔታው እንዲህ ነበር። በዚህ ቀን ጠዋት አንድ ድርጅት ትልቅ ግብዣ ስለሚያደርግ በዚያ ግብዣ እንዲገኝ የጥሪ ወረቀት ደረሰው። ማንኛውም አይነት ግብዣ መሄድ ከተወ አያሌ ዘመናት አልፎት ነበር። ያሉት ወዳጆች በጣም የተወሰኑ ስለነበረ ይህ ያልጠበቀው ትልቅ ግብዣ እንዴት እንደደረሰው ሳይገርመው አይቀርም። ሁኔታው ከልክ በላይ ያስደስተው ቢሆንም ግን በአንድ በኩል ለመሄድ ፍርሃት ፍርሃት ብሎት ነበር። በመጀመሪያ ለዚህ ትልቅ ግብዣ የሚሆን ሸሚዝ እንዳለው ለማረጋገጥ ፈለገ። ቁም ሳጥን ውስጥ ያሉትን ሁሉ አንድ በአንድ አውጥቶ እያገላበጠ ማየት ጀመረ። ነገር ግን አንገትጌውና እጅጌው አካባቢ ያልነተበ አንድም ሸሚዝ ማግኘት አቃተው። በዚህን ጊዜ ዮሐንካን ጠርቶ ሊለብሰው የሚችለው ሸሚዝ እንዳለው ጠየቃት። ወይዘሮ ዮሐንካ ምራቋ እየተናነቃት ለመዋጥ ለጥቂት ጊዜ ዝም አለችና ቀጥላ ጌታዋ በእርግጥ አዳዲስ ሸሚዞች መግዛት እንደሚገባው ነገረችው። ቀጥላም እቤት ያሉት የተቀደዱ ሸሚዞች የሸረሪት ድር ስለመሰሉ መጠቃቀሙ ዋጋ እንደሌለው ጨምራ ነገረችው። ጌትየው በቅርብ ጊዜ ሱቅ ሄዶ አዳዲስ ሸሚዞች እንደገዛ በመጠኑም ቢሆን ይታወሰው ነበር። ነገር ግን ፍጹም እርግጠኛ ስላልነበረ ኮቱን ከተሰቀለበት አውርዶ ካጠለቀ በኋላ አዲስ ሸሚዝ ሊገዛ ከቤት ወጣ። ድንገት ኮቱን ሲያስተካክል ከኪሱ ውስጥ የተጨባበጡና የቆዩ ወረቀቶች አገኘ። በመጀመሪያ እንዳሉ ሊወረውራቸው አስቦ ነበር። ነገር ግን እየነጣጠለ ሲመለከት ከወረቀቶቹ መካከል በመጨረሻ ጊዜ ሸሚዝ የገዛበት በእንዲህና በእንዲህ ያለ ቀን ለእንደዚህ ያህል ሸሚዞች ይህን ያህል ገንዘብ ተከፈለ የሚል ደረሰኝ ነበር። ጊዜውን ሲያስበው ልክ ከ7 ሳምንት በፊት ነበር። ግማሽ ደርዘን አዳዲስ ሸሚዞች በ7 ሳምንት ውስጥ። ይህ ነበር በመጀመሪያ የተከሰተለት። ሌሎች ሸሚዞች ለመግዛት ያሰበውን ትቶ ክፍሉን አንድ በአንድ ያስተውል ጀመር። የዚህን ጊዜ ለብዙ ዓመታት ያሳለፈው የብቸኝነት ኑሮ ትዝ አለው።
ሚስቱ ካረፈች ጀምሮ የቤቱ ኃላፊ ሆና ስትሰራ የነበረችው ዮሐንካ ናት። በዚህ በረጅም ጊዜ ውስጥ ሁሉ አንድም ቀን በእንደዚህ ያለ ተግባር ፈጽሞ ጠርጥሯት አያውቅም። አሁን ግን ለብዙ ጊዜያት ሲዘረፍ እንደቆየ ስለተረዳ ጭንቀት ይገባው ጀመር። ዙሪያውን እንደገና እየተገላመጠ መመልከት ጀመረ። ቦታው ወናና የጎደለ ነገር እንደነበረ ተረዳ። ነገር ግን ጉድለቱ ምን እንደነበር መናገር አልቻለም። ለመሆኑ በየቦታው አንዳንድ ሊያስታውሳቸው የማይችላቸው ነገሮች ወዴት ሄዱ ብሎ አሰበ። ፍርሃት ፍርሃት እያለው የባለቤቱን የሞት ዕቃዎች የነበሩበትን ቁም ሳጥን ከፈተ። አንዳንድ ያረጁ ቁሳቁሶች ብቻ ነበሩ። ያ ሁሉ የሚያምር ልብስና ቁሳቁስ የገባበት አይታወቅም። የሚገርም ነው። ያ ሁሉ ባለቤቴ ስታርፍ ትታው ሄደችው የግሏ የነበረው ቁሳቁስ የት ደረሰ ብሎ በመገረም አሰበ። ቁም ሳጥኑን ዘጋና ሌላም ሌላም ነገር ማሰብ ጀመረ። ለምሳሌ በዚያም ምሽት የተጋበዘው የትልቅ ግብዣ ሐሳብ በአእምሮ ውስጥ መጣበት። ግን ወዲያው ደግሞ ያለፉት ረጅም ዓመታት እንደገና ታወሱት። ፊት የኖረው ኑሮ ሳይሰማው በአሁኑ ጊዜ ያው ኑሮ መራራ የብቸኝነትና አስቸጋሪ ኑሮ እንደነበረ እየተሰማው ሄደ። በድንገት ከዕድሜው ውስጥ ከፊሉን የተቀማና ካለፉት ረጅም ዓመታት የብቸኝነት ኑሮ የተነሳ የስቃይና የጭንቀት ትንፋሽ የሚተነፍስ መሆኑ ተሰማው። አንዳንድ ጊዜ እንደሚያስተኙት ሕፃን ራሱን እያጽናና ስለ ሁኔታው መድረስ መጨነቅ እንደሌለበት እያመዛዘነ ይበረታታ ነበር። ቆይቶም ደግሞ በብቸኝነት የሚኖር ሰው ሊያደርስበት የሚችለውን ዕድሜ በማሰብ ራሱን ያንተራሰበት ትራስ እንኳን ሳይቀር መሰረቁ ይገርመው ጀመር። በዚህም የተነሳ ከመቃብር ቦታ ባለቤቱን አፈር አልብሶ በተመለሰበት ጊዜ ተሰምቶት የነበረው ሐዘን አሁንም ተቀሰቀሰበት። ሕይወት እንደጨከነችበት ፍጡር ድንገት ያረጀና የተዳከመ መሰለው። ደግሞም አንድ ሲያስበው መልስ ያላገኘለት ነገር ነበር። ንብረቴን ለምን ትዘርፈኛለች? ሰርቃስ ምን ታደርገዋለች? ወዲያውኑ መልሱን ያገኘ ስለመሰለው የምሬት ፈገግታ በፊቱ ላይ አንጸባረቀ። አዎ፣ አንድ ቦታ አንድ የወንድም ልጅ አላት፣ ከልክ አሳልፋ የምትወደው። ብዙ ጊዜ ስለዚህ ዘመዷ ደግማ ደጋግማ እንዴት ያለ አስደናቂና የሚያምር ነው እያለች ስታወራልኝ አልነበረም? አዎ፣ ከዚህ ጊዜ በፊት ፎቶግራፉን አሳይታኛለች። ጠጉረ ቁጥርጥር፣ አፍንጫ ጎራዳና ከመልኩ ጋር አብሮ የማይሄድ ሪዝ ያለው ወጣት ነው። ለካ ለዚህ ነው ዕቃዬ ሁሉ እየተዘረፈ የሚጋዘው። ይህን ሲያስብ ንዴት ሰውነቱን ሁሉ አቃጠለውና ወደ ማድቤት ሊጣደፍ ሄዶ ዮሐንካን
አንቺ አስቀያሚ አሮጊት ነይ
ብሎ ከጠራት በኋላ እየተንቀጠቀጠች ወጣ ወጣ ካሉት አይኖቿ እንባ ዱብ ዱብ ማለት ሲጀምር በፍጥነት ትቷት ሄደ። ከዚህ በኋላ ቀኑን ሙሉ ምንም ሳያናግራት ዋለ። ዮሐንካም በደል እንደደረሰበት የችግሩ ምክንያት እሷ መሆኗን ባለማጤን ባጠገቧ ያለውን ዕቃ ሁሉ እያነሳች እየጣለች ቁና ቁና ስተነፍስ ነበር። ከቀትር በኋላ መላ ቁም ሳጥኖችና መሳቢያዎቹን እየከፈተ ይፈትሻቸው ጀመር። የነበሩትን ዕቃዎች ሁሉ አንድ በአንድ ሲያስታውስ በጣም አድርጎ እየገረመው ይሄድ ጀመር። ለእርሱ ውድ ዋጋ ያለው የነበረው ከትውልድ ሲወርድ ሲዋረድ የመጣውን የዕቃ አይነት ሁሉ ማስታወስ ፈለገ። አንድም የተረፈ ነገር የለም። አንድ እንኳን ለስም ያህል እንዲያው ቃጠሎ ተነስቶ ያወደመው ያህል መስሎ ታየው። ከንዴቱና ከብቸኝነቱ የተነሳ ወዮ ብሎ ለማልቀስም ቃቶት ነበር። የተከፈቱ መሳቢያዎች መካከል ተቀምጦ ከአንድ ከስርቆት የተረፈች አቧራ የጠገበች ብቸኛ ዕቃ በእጁ ይዞ ፍዝዝ ብሎ መመልከት ጀመረ። ከማርዳ የተሰራች ከሁለት ወገን የተቀደደች የአባቱ የገንዘብ ቦርሳ ነበረች። እንዲያውም ምንም ዕቃ እንዳይኖረኝ ለማድረግ ስንት ዓመት ሙሉ ስትዘርፈኝ ነበር ብሎ አሰበ። ቁጣው ገነፈለበት። እንዲያ ባለበት ጊዜ ሰራተኛው ብትመጣ ኖሮ ይዞ በጥፊ እንደሚላት ተሰማውና አሁን እንግዲህ ይህችን ሴትዮ ምን ላድርጋት ብሎ አሰበ። አሁን ከቤቷ አሽቀንጥሬ ላስወጣት፣ በፖሊስ ላስይዛት? ይህን ባደርግ ደግሞ ነገ ማን ነው የሚያበስልልኝ? ሬስቶራንት እየሄድኩ አልመገብም እንዴ? ነገር ግን አሁንም ውሃ ማን ያሞቅልኛል? እሳትስ ማን ያነድልኛል? ሆኖም እነዚህ ሐሳቦች ለጊዜው ሊያስጨንቁት እንደማይችሉና ነገ ለሁኔታ ሁሉ መፍትሄ ያገኝለታለሁ አለ። አንድ ነገር መቼም መደረግ እንዳለበትና በእርሷ እርዳታ ብቻ መኖር እንደሌለበትም እየገባው ሄደ። ይሁንና ጉዳዩ እሱ ከጠበቀው በላይ እየከበደ ሲሄድ፣ ነገር ግን ያለ አግባብ የተሰቃየው ስቃይና ይህም አጸፋውን ማግኘት እንዳለበት እያመነ መሄዱ የልብ ልብ ይሰማው ጀመር። መጨለም እንደጀመረ አንድ ሐሳብ በቀላሉ መጣለትና ዮሐንካን ምንም አስፈላጊ ዕቃ ባይሆንም አንድ ነገር ሄዳ ገዝታ እንድትመጣ አዘዛት። መልእክቱ ጉልህ ያልሆነና ለማከናወን ረጅም ጊዜ የሚፈጅም አይነት ነበር። ሲያዛት ግን ወዲያውኑ መፈጸም እንዳለባት በማስጠንቀቅም ጭምር ነበር። ወይዘሮ ዮሐንካ ምንም ሳትናገር ትዕዛዙን ተቀበለች። ነገር ግን መንገዷን ይዛ ስትሄድ በልቧ ይህ የደረሰባት በደል ሁሉ የሰማዕታትን አክሊል እንደሚያቀዳጃት ይሰማት ነበር። በመጨረሻም እሷ እንደወጣች በሩን ጥርቅም አድርጎ ዘጋና ብቻውን ቀረ። ፈራ ተባ እያለ ወደ ወጥ ቤቱ አመራ። መሰረሰሪያውን በእጁ መያዝ ቀፈፈው። ቁም ሳጥኑን የመክፈት ሐሳብ ሲመጣበት ብርክ ያዘው። እንዲያውም የሌብነትን ሥራ እንደሚፈጽም ሆኖ ነው የተሰማው። ነገሩን እርግፍ አድርጎ ለመተው ካሰበ በኋላ እንዲያው ሳያውቀው በሩን እንደከፈተው ተሰማውና ሰተት ብሎ ገባ። የወጥ ቤቱ ንጽህና ይህ ጎሎታል የሚባል አልነበረም። ዳር የዮሐንካ ቁም ሳጥን ተገትሯል። ይሁንና ተቆልፎ ነበር። ቁልፉም የት እንዳለ አይታወቅም። ይህ ጉዳይ ነገር እንዳለበት ስለተረጋገጠለት በትልቅ ቢላዋ ፈልቅቆ ለመክፈት ይታገል ጀመር። ነገር ግን ቁምሳጥኑን ቸረቸፈው እንጂ ሊከፍተው አልቻለም። ቁልፍ ፍለጋ መሳቢያዎችን ሁሉ መክፈት ጀመረ። የራሱን ቁልፎች እንዲከፍቱለት ሞከራቸው። በመጨረሻም ከግማሽ ሰዓት ትግል በኋላ ቁምሳጥኑ እንዳልተቆለፈና ሳብ ሲያደርገው በቀላሉ እንደሚከፈት ተረዳ። ተተኩሰውና ተሰትረው የታጠቡ ልብሶች በተለየ መደርደሪያ ላይ ተቀምጠዋል። ከነዚህ በላይ በመጨረሻ ጊዜ የገዛቸው 6 ሸሚዞች ከሱቅ ሲያመጣቸው ታስረውበት በነበረ ሰማያዊ ጥብጣብ እንደታሰሩ ተቀምጠዋል።
ትረካው አላበቃም። ቀጣዩን በነገው የአዘቦት ትረክ ፕሮግራማችን ይዘን እንቀርባለን።
የአዘቦት ተረክ።